አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራትና ክቡራን አድማጮቻችን እንደምን ሰንብታችኋል? ዛሬም እንደ ወትሮ ሁሉ የተለያዩ ዝግጅቶቻችንን ይዘን ከተፍ ብለናል። ምስጋና ለጌታችን አላህ ሱብሓነሁ ወተዓላ የተገባ ይሁን። ብዙ እህትና ወንድሞቻችን በድንገተኛ ፍቅር ወይንም ፍቅር በሚመስል ነገር እየተንገዳገዱ፣ አንዳንዴም እየወደቁ፣ አንዳንዴም ያንገዳገዳቸው ፍቅር መሳይ ነገር መንገድ እያሳታቸው ካለዕድሜያቸው ሲያረጁ፣ ገንዘባቸውንም ሲያባክኑ፣ ህልማቸውም ሲጨልም ታዝበናል። በእኔ ምክንያት አንዲት እህት እንቅልፍ እንድታጣ አልወድም የሚሉ ወጣት ዳያንና ታዋቂ ጋዜጠኞች፣ ሙንሽዶች በዚህ ፍቅር ወይንም ፍቅር በሚመስል ነገር እየተፈተኑ አስቸጋሪያቸውም እየበዛ አንዳንዴም ደስ የማይል ነገር እየሰማን ያለንበት ጊዜ ላይም ደርሰናል። አንዲትም እህት እንዲህ አለች፣ እኔ ሙንሺድ እከሌን ወድጄ የገዛ ባሌን ጠላሁኝ። እኛም ይሄ ነገር ወዴት እያመራ ነው አልን። አቅማችን ብዕር ነውና ቃሎቻችን የቀለም ደምም ተፉልን። ዛሬ ክፍል አንድ ዝግጅታችንን ከኡስታዝ ረመዳን ካሚልና ከአንዳንድ ወንድምና እህቶች ጋር ቆይታ በማድረግ ጀመረን። እስከ ዝግጅታችን ጫፍ ድረስ አብራችሁ እንድትቆዩ በአክብሮት በፍቅር መጋብዘው ወንድማችሁ አቡበከር ይርጋ ነኝ። መልካም ቆይታ።
Maaltu na gammachiisaa hin gammadaa? Maaltu maaltu?
አንድ ሰው በእውቀት የተካነን ሰው ወይም ልዩ ተሰጥኦ ያለውን ሰው መውደድ የተፈጥሮ ስሜት ነው። ነገር ግን ከቅርብ ጊዜ ወዲህ ይህ ስሜት አንዳንድ ወንድምና እህቶችን ወደ መጥፎ መንገድ እያመራቸው ይገኛል። ይህ ደግሞ በሽታ ነው።
ይሄ ማለት ምን ማለት ነው? ዝም ብለን እንደዚሁ በእይታ ብቻ ያየን ወይንም ደግሞ ድምፁን ሰምተን ድምፁ ደስ ያለንን ሰው ሁሉንም ማግኘት አለብን ብለን የምናስብ ከሆነ ትክክለኛ ሰው አይደለንም ማለት ነው። ያ ማለት ሕፃን ልጅና ወይ ደግሞ አእምሮ ትክክል የማይሰራ ሰው ነው። ያየሁን ሁላ ማግኘት አለብኝ ወይም ደግሞ ያማረውን ሁላ የኔ መሆን አለበት ብሎ የሚጮኸው የሚያለቅሰው።
የሰው ልጅ በዚህ ህይወት ውስጥ ግብ ሊኖረው ይገባል። ግቡ ደግሞ ሊሳካ የሚችል ነገር ላይ ማለም ይኖርበታል። ዳዮችን ወይንም ሙንሽዶችን መውደድ፣ ከዚያም አልፎ ማፍቀር፣ እንዲሁም ህይወትን ወደሚዘባርቅ ችግር ውስጥ መግባት ግብን መሳት ነው።
ይህ ጉዳይ የተፈቃሪውንም የአፍቃሪውንም ሕይወት እንዲሁም ትዳር ሊበጠብጥ ይችላል። ጤንነትን ያውካል፣ ኢኮኖሚን ያቃውሳል።
Wanni na yaachiftu guddoon tannaa feeraasha ibiddaati moo caffee jannataatu qabreetiyya keessa naaf faafama eenyu beekee na himaa.
አንድን ሰው በንግግር ወደድኩት ወይም ደግሞ physically አይቼው ወደድኩት ወይም ደግሞ ባስተማረው ትምህርት እንደዚህ የሚባል ነገር ያው እሰማለሁ፣ ካለሱም ማግባት አልችልም ምናምን መሰል ነገሮች።
በቅጽበት ያየነውን ሰው ድምጽ ማማርና የንግግር ማማር ወር ደግሞ የእይታ ማማር መስፈርት ሊሆን አይችልም። መስፈርት ሊሆን አይችልም በምንም ታምር። ፍቅር ሲባል የሆነ depth ያለው ነገር ይመስለኛል ሳስበው።
መሰለን ይሄ ወንድም የማታውቀው ሊሆን ይችላል። ሁለተኛ የማታገኘውም ሊሆን ይችላል። እንደገና ደግሞ ብዙ ሰዎች ከውጭ ዞሂራቸው አምሮ ከውስጥ አልጋ ከውስጥ ቀጋ የሆኑ በጣም ብዙ ሰዎች አሉ። ወይ ባለባበሳቸው ወይ ደግሞ ባነጋገራቸው ብቻ እኛ ተመስጠን ልንወድቅ አይገባም። የማይጨበጥ ህልም ማለት ይሄ ነው።
Hojii gaariin qabu akkamiin ta'a? Ibidda rabbii jalaa maaliin baha? Hojii gaariin qabu akkamiin ta'a?
ብዙ ነገር መጠናት አለባቸው። ብዙ ነገር መታየት መቻል አለባቸው። ምናልባት የተለያዩ ነገሮች ሊኖሩ ይችላሉ። እዚህ ለጋር የአይን ፍቅርና የልብ ፍቅር የተለያየ ነገር ነው። በጆሮአችን ድምጽ ስለሰማን ያንን ድምጽ ስለወደድነው ብቻ ያንን ሰው እንወደዋለን ማለት አይደለም። ላ ያ ሰው ድምጽ ብቻ አይደለም፣ የዛን ሰው ድምጽ ነው እንጂ የሰማነው ያንን ሰው ሙሉ በሙሉ አናውቀውም። ምናልባት ያንን ሰው ሙሉ በሙሉ ብናውቀው ላንወደውም እንችላለን። እይታ ነው እንጂ ያየነው እንደዚህ ከለሩን አይናችንን ነው እንጂ ፍቅር የያዘው አይናችን ነው እንጂ የወደደው ልባችን ላይወደው ይችላል። ያንን ሰው በትክክል የምናውቀው ከሆነ ማለት ነው።
ሰው አንድ ላይ ሲኖር ደግሞ ከንግግር ጋር ወይንም ከድምጽ ጋር ወይንም ደግሞ ከፊት እይታ ጋር almost ከቁንጅና ጋር አይደለም አብሮ የሚኖረው፣ ከማንነት ጋር ነው አብሮ የሚኖረው። ያ ነገር ከጊዜ በኋላ ይጠፋል። ያ ነገር ከጊዜ በኋላ ላይኖር ይችላል። መወደድና መፈቀር ያለበት ማንነት ነው፣ internal ማንነት ማለት ነው እንጂ almost ይሄ ፍቅር ነው ተብሎ almost ለዚህ የሚባልበት case ሊኖር አይገባም ባይ ነኝ።
Wanni na yaachiftu guddoon tannaa feeraasha ibiddaati moo caffee jannataatu qabree tiyya keessa naaf faafama eenyu beekee na himaa.
አንዳንድ ጥናቶች እንደሚያስረዱት በእንዲህ አይነት መንገድ ላይ የተመሰረተ ትዳር ወይም ፍቅር ዘላቂነት የሌለው ነው። ምክንያቱም በሩቁ ሲያዩት የነበረ ሲቀርቡት ውይ እንዲህ ነበር እንዴ በማለት የነበረው አፍላ ስሜት ይቀዘቅዝና ወዳልታሰበና ወዳልተጠበቀ ነገር ይመራል።
የሆነን ሰው ማድነቅ፣ መውደድ፣ እኔ ዳዕዋው ሲያወራ ይመቸኛል፣ ሲያወራ ይገባኛል መሰል ነገሮች፣ ግን ያንን ሰው የኔ አደርገዋለሁ ብሎ ሙሉ ለሙሉ ራስን ማሳመን ስህተት ነው።
ተጨማሪ ደግሞ አንድን ሰው almost እንትን ስንል መጀመሪያ ምን ልናስቀምጥ ይገባል? 50-50%። ምናልባት በትክክል ሐቂቀት ልንወደውም እንችላለን። የሚወደደውም ፈልጎ አይደለም፣ የሚወደውም ፈልጎ አይደለም። እንደዛ ሀሳቢ ነኝ እኔ። የሚወደውም ሰው ፈልጎት አይደለም የሚወደው፣ የሚወደደውም እኔ መወደድ አለብኝ ብሎ አይደለም የሚወደደው። አላሁ Subhanahu Wa Ta'ala ነው የማንንም ፍቅር የማንም ልብ ውስጥ የሚጥለውና ቅድሚያ ዑዝር ልንሰጥ ይገባል። አንደኛ ይሄ ሰው ready ነው ወይ የኔን ጥያቄ ለመመለስ። ለምሳሌ እኔ አንድ ሰው ወድጄ ያ ሰው እኔን ባይፈልገኝስ የግድ እኔ ስለፈለግኩት ብቻ ያ ሰው የኔ መሆን አለበት? እንደዚህ አይነት መስተሳሰብ የለም። የኔ selfish ነው ማለት ነው። ሰው የዛኔ ራሱን ነው የሚወደው ማለት ነው፣ ያንን ሰው ሳይሆን። ፍቅር የሚባለው ያንን ሰው ሳያፈቅር ራሱን ነው የሚያፈቅረው ማለት ነው። Almost እኔ ያልኩት ነገር መሆን አለበት ነው። لا እንደዛ አይደለም። ያ ሰው ready ነው ወይ? ምናልባት ሌላ ሰው ቢኖረውስ፣ or አጭቶ ቢሆንስ፣ or ኒካ አስሮ ቢሆንስ፣ or ሚስት ያለው ቢሆንስ፣ or ባል ያላት ብትሆንስ እንዴት ይሆናል? እንዴት ይደረጋል? ቤተሰብ ተሰጣጥቶ ቢሆንስ፣ ወይም ደግሞ ቃል የተገባለት አይነት ሰው ቢኖርስ? እነዚህ ነገሮች መታየት መቻል አለባቸው። እነዚህ ሁላ ነገሮችም ባይኖሩ ካልፈለገስ ሰውየው ያም ሌላ ነገር ነው። ያም ሌላ አንድ ነገር ነውና እነዛ ነገሮች ዑዝር መስጠት አለባቸው።
Maaltu maaltu nu martu himatu.
ምናልባት ማግባት ግዴታ ሊሆን ይችላል። ጋብቻ ወይም ደግሞ አንድ ላይ መኖር ግዴታ ሊሆን ይችላልና የሆነን ሰው አፍቅሬ ከዛ በኋላ ያንን ሰው ካፈቀርኩት በኋላ ያንን ሰው እንደማላገኘው ያወቅኩ ጊዜ ራሴን ጣልኩት፣ ራሴን ሳትኩት። ያ ይሄ ትክክለኛ ነገር አይደለም። Almost አንድ የምንወደውን ሰው ስላላገኘን ወይም ደግሞ ያፈቀርነው ሰው ከኛ ጋር ስላልኖረ ህይወትን ጠላናት፣ ተበላሸን። ይሄ ምንም reason ሊሆን አይችልም። እንደዚህ አይደለም ኑሮ። ህይወት ሌላ ነገር ነው፣ ይሄ ሌላ ነገር ነው። በቃ አይደለም ያፈቀርነውን ሰው አተን መኖር፣ በጣም የምንወደውን ሰው ሞቶ እንኳን እናታችን ሞታ እንኳን ህይወት እንቀጥላለን። እናታችን ስለሞተች ከዛን ጊዜ ጀምሮ ህይወት እናቆማለን ወይ ምግብ እናቆማለን አይባልም። ይቀጥላል ሁሉም ነገር በቃ the reaction is forward። Reaction ወደፊት ነው የሚሄደው። የወንዝ ጅረት ወደፊት ነው የሚፈሰው እና almost ምንም ወደኋላ የሚመለስ ነገር የለም። ወደፊት ነው ሁሉም ነገርና በቃ እሱ አልተሳካም ሌላ ነገር መሞከር፣ በትምህርት ያልተሳካለት ሰው ንግድ መሞከር፣ በንግድ ያልተሳካለት ሰው ሌላ ነገር መሞከር እንጂ በቃ almost ከዚህ በኋላ እኔ ምንም ጥቅም የለኝም፣ በቃ ከሱ ውጪ እኔ አይኔ አይከፈትም፣ لا እንደዛ ሳይሆን የሚባለው ሌላ አማራጭ መፈለግ። ربما ያ ሰው ላንቺ ኸይር ላይሆን ይችላል፣ or ላንተ ያቺ ልጅ ኸይር ላትሆንልህ ትችላለች። ከዛ angle የምናስበው وعسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا وهو شر لكم والله يعلم وأنتم لا تعلمون። አንዳንድ ነገሮች እኛ ጥሩ ይመስሉናል፣ ግን ጥሩ ላይሆኑልን ይችላሉ። Or አንዳንድ ነገሮችን እንደ መጥፎ እናያቸዋለን። እነዛ ነገሮች ደግሞ ለኛ ጥሩ ሊሆኑልን ይችላሉ። ከዛ angle እንየው፣ የሆነ ነገር loss እንዳደረግን አንቁጠረው። ከዛን ጊዜ ጀምሮ የህይወታችን ትርጉም እንደሌለው ቆጥረን ባዶነት ሊሰማን አይገባም። ወደፊት ልንጓዝ ይገባል።
ምንም ወደኋላ የምንልበት ነገር የለምና ከዛ angle ልናየው ይገባል።
Mana kiyyan beeyne isaan seennaan wanni na yaachiftu guddoon tannaan.
አንዳንድ ጊዜ ምን ይገጥመናል? Almost የዳዕዋ ስራ ስንሰራም or ሰው ፊት ቆመን የሆነ ነገር propagate ስናደርግ ወላሂ የሰው ልብ የተለያየ ነው። እሺ በቃ ድምፁ ብዙ ሰዎችን እየወሰወሰ ስለሆነ ወይም ደግሞ ብዙ ሴቶች ፍቅር እየያዛቸው ስለሆነ ዳዕዋ እያደረጉ ዳዕዋ ያቆሙላ። ማስተማር መቻል አለባቸው፣ መናገር መቻል አለባቸው። እንደዚህ አይነት ነገሮች ይፈጠራሉ። So challenge ኡን ቀለል አድርገነው ልናልፍ ይገባል። ሌላው ነገር ደግሞ ምንድነው? አንድ ሰው ነሽዳ ስለነሸደ or ደግሞ ዳዕዋ ስላደረገ or ሰው ፊት ፕሮግራም አቅራቢ ስለሆነ ሊወደድ ይችላል። ልክ እንዳንቺ ሌሎች በጣም ብዙ ሴቶችም ለዛ ሰው ጥያቄ ሊያቀርቡለት ይችላሉ። የስንቱን መልሶ ይችላል። Almost ከስንቱ ጋር ተስማምቶ ይችላል። አንዳንዴ እንደሌላው ሰው መሳደብም መቆጣትም አኽላቅ ስላልሆነ በእስልምና አኽላቅ እናድርገው፣ ቀስ ብለን እናስተዛዝን እንልና አይ እንደዚህ እንደዚህ እኮ ነው፣ አሁን እኔ በዚህ በዚህ ሰዓት ላይ እንደዚህ ነኝ፣ or ደግሞ እንደዚህ አጭቻለሁ፣ or እንደዚህ ሚስት አለኝ፣ or እንደዚህ እንደዚህ እያደረግኩኝ ነው እና ስለዚህ አይመቸኝም፣ እንደዚህ ማድረግ አልችልም እንላለን። ሐቂቀተን ያ ሰው ያም ላይኖርበት ይችላል፣ or ላይፈልግም ይችላል። የዛን ሰው ማንነትም ላያውቅ ይችላል። አንዳንድ ጊዜ ደግሞ ምን ይፈጠራል? አይተነውም ሰምተነውም ምኑንም የማናውቀው ሰው እንዲሁ በአየር ላይ suspended የሆነ በቃ እኔ በጣም እወድሃለሁ ስለዚህ መጋባት አለብን። ላ ሁክሙ እንደዛ አይደለም እኮ። ሰው የማያውቀውን አይቶት የማያውቀውን ሰምቶት የማያውቀውን የት ይሁን የት ይፈጠር የማያውቀውን እንዴት ይሆናል? አይሆንም። ሰው አባት ይኖረዋል፣ እናት ይኖረዋል። አባትና እናት ምን ይላሉ? Or ደግሞ ወንድም ምን ይላል? ከነዛ angle መታየት መቻል አለበት። እንደዛ መታየት መቻል አለበት። እዚህ ሁሉንም አንድ ወንድ 100 ሴት አግብቶ አይችልም። ወይም ደግሞ አንድ ሴት አንድ ባል ብቻ ነው ሊኖራት የሚገባው የሚችለው። እዚህ አንድ ባል አላት። እኛ ስለወደድናት ባሏን ትታ እኛ ጋር መምጣት የለባትም። በቃ ከባሏ ጋር እየኖረች ነው። ወደድናት አይደል? ምንም ማድረግ አይቻልም። አንድ ያግብታለች። ያንን ህይወቷን ልንወድላት ይገባል። አለቀ በቃ። ዱዓ ማድረግ አላህ Subhanahu Wa Ta'ala ከሷ የተሻለች እንዲሰጠን ወይም ደግሞ አላህ Subhanahu Wa Ta'ala ከሱ የተሻለ እንዲሰጠን ያለኝ እሳቤ ይሄ ነው። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
Firaasha ibiddaati moo caffee jannataatu qabree kiyya keessa naaf faafama? Eenyu beekee na hima? Firaasha ibiddaati moo caffee jannataatu qabree kiyya keessa naaf faafama? Eenyu beekee na hima?
ክቡራትና ክቡራን የዲናችን ሬዲዮ አድማጮች፣ ፍቅር ወይንም ፍቅርን የሚመስል ነገር በሚል ርዕስ ያቀረብነው ዝግጅት የተከታተላችሁትን ይመስል ነበር። ክፍል አንዱ። ክፍል ሁለቱን ሳምንት የጌታችን አላህ ሱብሓነሁ ወተዓላ መልካም ፍቃድ ከሆነ የምናቀርብላችሁ ይሆናል።